ብዙ ሰዎች አውሮፕላንን በመጥለፍ ገንዘብ እንደሚጠይቁ ወይም የፖለቲካ ጫና ለማሳደር እንደሚሞክሩ ሰምታችሁ ይሆናል። ከነዛ መካከል ግን የሚሳካላቸው በጣም ጥቂቶቹ ናቸው። እነሱም ቢሆን ከተወሰነ ጊዜ ክትትል በኋላ መያዛቸው አይቀርም። ዛሬ የምነግራችሁ ታሪክ ግን ይለያል። ዲቢ ኩፐር እንዴት አውሮፕላን እንደጠለፈ እና 200,000 ዶላር ይዞ ሊሰወር እንደቻለ ነግራችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉት። ቀኑ እንደ አውሮፓውያን አቆጣጠር November 24 1971 ወይም ህዳር 24 ቀን 1971 ዓ.ም ነበር። ዳን ኩፐር የተባለው ሰው ፖርትላንድ ኦሪጎን የአየር መንገድ ውስጥ ገባ። ኖርዝዌስት ኦሪየንት ኤርላይንስ የሚባለው አውሮፕላን ላይም ከፖርትላንድ ወደ ሲያትል ለመብረርም ትኬት ቆርጦ ተሳፈረ። የበረራ ባለሙያዎችና ሌሎች ተጓዦች እንደገለጹትም ዲቢ ኩፐር የተለየ አይነት መልክ የነበረው ሰው አልነበረም። ጥቁር ሱፍ የለበሰ፣ ጥቁር ከረባትን ያደረገ፣ ሳምሶኔት የያዘ ነጭ ሰው ነበር። የተሳፈረውም ወደ መጨረሻ ስለነበር የአውሮፕላኑ የመጨረሻው መደዳ ላይ ያለ መቀመጫ ላይ ተቀመጠ። የሚጠጣ ነገርም ውስኪና ውሃ አዘዘ። ከዛም ጥቁር መነጽሩን አድርጎ ቁጭ አለ። ከቀኑ 8 ሰዓት ከ50 ደቂቃ ሲሆን አውሮፕላኑ በረራ ጀመረ። ከፖርትላንድ ወደ ሲያትል በረራ በቀን ውስጥ ብዙ ጊዜ የሚደረግ በረራ ሲሆን አንድ ሰዓት ብቻ ይፈጃል። የዛን ቀን ስድስት የበረራ ባለሙያና 36 ተሳፋሪዎችን በአውሮፕላኑ ውስጥ ካሳፈሩ በኋላ ነበር ጉዞ የተጀመረው። ነገሮች በሰላም እየሄዱ ባለበት ሰዓት ግን ኩፐር ፍሎረንስ የተባለችውን የበረራ አስተናጋጅ አንድ ወረቀት አቀበላት። መጀመሪያ ሳታነበው ኪሷ ውስጥ ከተተችው። ኩፐር ግን ብታነቢው ይሻላል ብሎ ሲነግራት ማንበብ ጀመረች። የሰጣት ጽሑፍም በያዝኩት ሳምሶናይት ውስጥ ቦምብ አለ፣ ስለዚህ አጠገቤ ተቀመጪ ይላል። ቦርሳውንም ከፍቶ ውስጡ ያለውን ቦምብ አሳያት። አሁን የምሩን እንደሆነ ካስረዳት በኋላ አራት ፓራሹትና 200,000 ዶላር ሲያትል ሲደርሱ እንዲዘጋጅለት ጠየቀ። የአውሮፕላን አብራሪውም ይህንን ነገር አሳወቀ። በረራውም አጭር በረራ ስለነበር ገንዘቡን ለማዘጋጀት ሲባል አውሮፕላኑ ለተጨማሪ 2 ሰዓታት ያክል አየር ላይ ሲበር ቆየ። ጉዳዩን የሚከታተሉት ፖሊሶችም የሚሰጡት ገንዘብ ላይ ያለውን ቁጥር ተከታታይነት እንዲኖረው አደረጉ። እያንዳንዱንም የገንዘብ ቁጥር በአግባቡ መዘገቡት። አውሮፕላኑ ሲያትል ሲያርፍም ሊመሻሽ 11 ሰዓት ከ46 ደቂቃ ሆኖ ነበር። ኩፐር በፍጥነት ቲና የምትባል ሌላ አስተናጋጅ ላከና ከፖሊሶቹ ጋር ተነጋግራ ገንዘቡንና አራቱን ፓራሹቶች ይዛ ወደ አውሮፕላኑ ተመለሰች። ኩፐር ተሳፋሪዎቹ እንዲወርዱ ፈቃድ የሰጠ ሲሆን ሁለቱ የበረራ አስተናጋጆች ፍሎረንስ እና አሊስ እነሱም መሄድ እንደሚፈልጉ ሲነግሩት እነሱንም እሺ ብሎ ለቀቃቸው። የቀሩትን ሁለት አስተናጋጆችና የአውሮፕላኑ ካፒቴን እናም አጋዥ አብራሪውን ይዞ ጉዞውን ከሲያትል ወደ ሜክሲኮ ሲቲ ጀመረ። ከዚህ በኋላ ኩፐር አብራሪውን ለየት ያለ ነገር አዘዘው። የአውሮፕላኑን ክንፍ ወደ ታች እንዲሆን ነገረው። ይሄ በረራ ላይ የተለመደ ነገር አልነበረም። ይህ አውሮፕላኖች ወደ አየር ላይ ሲነሱ የሚጠቀሙት፣ ልክ አየር ላይ ከሆኑ በኋላ ግን መልሰው ወደ ላይ የሚያጥፉት ነገር ነው። ይህንም ማድረግ ደግሞ የአውሮፕላኑን ፍጥነት በጣም ይቀንሰዋል። ማለትም 250 ኪሎ ሜትር በሰዓት ብቻ እንዲሄድ ያደርገዋል። ከፍታቸውንም ወደ 10,000 ጫማ ዝቅ እንዲያደርጉት ጠየቀ። ይሄ ማለት በጣም ዝቅ ብለውና በጣም ፍጥነታቸውን ቀንሰው እንዲያበሩ አደረገ ማለት ነው። አብራሪው እምቢ ብሎ የነበረ ቢሆንም ኩፐር ስላስገደዳቸው የግዳቸውን እንደዛ ለመብረር ተገደዱ። በረራው ከተጀመረ 20 ደቂቃ በኋላ ግን ኩፐር ያልተጠበቀ ነገር አደረገ። በቦይንግ 727 ላይ የሚገኙ ነገር ግን ብዙ ሰዎች የማያውቁት ደረጃ ያለው በር ከኋላ ይገኛል። ኩፐርም እሱን በር ከፈተ። ገንዘቡንና ፓራሹቱንም ይዞ በመዝለል አመለጠ። ከዛም በኋላ ማንም ሰው አላየውም። ከምሽቱ 5 ሰዓት ከ2 ደቂቃ አውሮፕላኑ ሜክሲኮ ውስጥ በሰላም ካረፈ በኋላ ሲፈተሽ ነበር እንዳመለጠ ያወቁት። ኤፍቢአይ እና የአሜሪካን ሸሪፍ ፍለጋውን ኩፐር በፓራሹት ዘሎበታል ብሎ የገመተው ቦታ ላይ ጀመረ። ኩፐር ግን በጣም የተጠና ወንጀል ስለነበር የፈጸመው ሊደርሱበት አልቻሉም። ትኬት የገዛው ዳን ኩፐር በሚል ስም ነበረ። ኤፍቢአይ ይሄ ትክክለኛ ስሙ እንዳልሆነ ቢገባውም ብዙ ጊዜ ወንጀለኞች ከራሳቸው ስም ጋር የሚቀራረብ ስምን ስለሚጠቀሙ ምርመራውን ቀጠለ። ስለዚህ በዚህም ምክንያት የወንጀለኞችን ሰነድ ሲፈትሹ ዲቢ ኩፐር የሚባል ሰው እንዳለ ይረዳሉ። ከዛም አድራሻውን አጣርተው ወደ ቤቱ ሲደርሱ ግን ያልጠበቁት ነገር ነበር የገጠማቸው። የቤቱ መብራት በርቷል። ዲቢ ኩፐርም በቤቱ ውስጥ አለ። ይሄ ደግሞ የማይመስል ነገር ነው። አውሮፕላን ጠላፊው ከአውሮፕላኑ ዘሎ ካመለጠ በኋላ ወደ ቤቱ ሊመለስ አይችልም። ወደ ቤቱ ቢመለስም እንኳን በዚህ ፍጥነት ሊመለስ አይችልም። ስለዚህ እንደተሳሳቱና የተሳሳተ ሰው መረጃ እንዳጠኑ ገባቸው። በ1971 ዓ.ም የአሻራ መረጃ በአግባቡ የተቀመጠ አልነበረም። የዲኤንኤ ምርመራም አልተጀመረም ነበር።
ስለዚህ በአውሮፕላን ውስጥ የተገኘው የኩፐር ሲጋራ ቁራጭና ከረባት ጠቃሚ ሊሆን አልቻለም። የዘለለበት ቦታን ደግሞ በደንብ ለማወቅም በስንት ሰዓት እንደዘለለ፣ የነፋሱን አቅጣጫ፣ ፓራሹቱን የዘረጋበት ደቂቃ፣ የአውሮፕላኑን ትክክለኛ ቦታ ማወቅ ያስፈልጋል። ይህም ሊሆን ስላልቻለ የግድ ብዙ ቦታ ማሰስ ነበረባቸው። እንደዚህም ቢታትሩ ግን ኩፐር የውሃ ሽታ ሆነ። በበረራ ሰዓት አይተነዋል ያሉ ሰዎችንም ጠርተው በተደጋጋሚ ስለ መልኩ ጠይቀው ይህንን ተረዱ። 40 ዓመት አካባቢ የሚገመት፣ ጸጉሩ ትንሽ ገባ ያለ፣ ቆዳው ነጭ የሆነ፣ አጠር ያለ ጥቁር ጸጉር ያለው፣ መነጽር ያደረገ ብለው ገለጹት። ይህንንም በሰዓሊዎች እርዳታ ወደ ምስል ቀየሩት። ይህም ምስል በመቶ ሺዎች የተባዛ ሲሆን ይህንን ሰው ያየውና ያለበትን ሊጠቁም የሚችል ሰው ግን ሊገኝ አልቻለም። ይሄ ነገር ከተፈጠረ አሁን 53 ዓመት ሆነው። ኩፐር ግን እስካሁንም አድራሻው አልተገኘም። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።